የባለፈው ሳምንት ውሎ የሰራሻት ሴት በጣም ጠንካራ ሴት፣ ጥንካሬዋ የሚጋባብሽ አይነት ሴት ናትና በጣም ነው ያደነኳት።
በጣም በሀገር መስራት መለወጥ ላይ ተስፋ የቆረጡ ሰዎችንም ሞራል ሆናለች ብዬ አስባለሁ። የኔን ሙያ ላደነቅሽ?
አዎ አድንቄያለሁ። ጀሪካ አሸካከምሽ ምርጥ ነው።
ኧረ እንጂ ወጥ ሳማስል ምናምን
ወጥ ስታማስይ ሊያ ማለት እንትን ነው፣ እንትን እያልሽ ነው የሚመስለው። በቃ በጣም ተቀናጣሽበት ወጡ ላይ።
ችግር እኛን የቀመስነው ጣዕሙን ዝም በይ።
እሺ ይሁንልሽ። ዛሬ እስከ ማን ጋር ልትይ ነው?
ዛሬም እንግዲህ የአንድ ቀን ውሏቸው ያስተምራል ብለን ካሰብናቸው አንድ እናት ጋር ውሎ አድርገናል። እሱ እናያለን።
ጥሩ።
እንደምን አደራችሁ ቤቶች?
ሎሊያ እንኳን ደህና መጣሽ።
በስመ አብ እንኳን ደህና ቆያችሁኝ። ታድዬ ቁጭ በሉ። በጣም ነው የማመሰግነው።
የጎረቤት ልጆች፣ የዘመድ ልጆች፣ የቤተሰብ ልጆች።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
እሺ እሺ፣ ነይ።
አመሰግናለሁ። እንዴት ናችሁ? ብርድ አለ በጣም ዛሬ ትንሽ ቀዝቀዝ ያለ ነው።
ቀዝቀዝ ይላል። አዎ ያስፈልጋል ደግሞ እንቅስቃሴ።
አዎ፣ እንዴት ነው? አዎ እንግዲህ ብዙዎች ቅዳሜን ከሰዓት ላይ በነበረን ፕሮግራም ያውቆታል። ለእሁድን በኢቢኤስ ተመልካች ደግሞ እስቲ ራስዎን ያስተዋውቁልን።
ጥሩ ወርቅ ደስታ እባላለሁ። በአስተማሪነት ተመርቄ ለ14 ዓመት አስተምሬያለሁ። ከዛ ደግሞ ለ3 ዓመት ውጭ ሀገር ቆይቻለሁ። ከዛ ተመልሼ ራሴን ንግድ፣ የተለያዩ የንግድ ስራዎችን ሰርቻለሁ። በህፃናት ዙሪያም ሰርቻለሁ። በ NGO፣ በሴተኛ አዳሪ ችግር ውስጥም ተሳትፌ አንዳንድ ስራዎች ሰርቻለሁ።
ህይወት ላይ
ያው የረጅም ዘመን ልምድ አለኝ። ማሳድጋቸው ልጆች ደግሞ በእጅ ስራ፣ አሁን ለምሳሌ ይሄ ህፃናት እያሉ የሰሩት ጠረጴዛ ልብሱ፣ ይሄ ልጆች ህፃናት እያሉ የሰሩት ነው።
ልጆቹ
ይሄ ሁሉ በእንደዚህ እያሳደግኳቸው እኔም ቤት ስለዋልኩ አሁን መንቀሳቀስ ስላቃተኝ እንደ ልቤ አለዱላ መሄድ ስላቃተኝ ቤቴ ውስጥ የኢትዮጵያን ባህል ኢትዮጵያዊነትን ወደ ህፃናት ለማስተላለፍ ትልቅ ዓላማ ይዤ ነው የተነሳሁት።
ዞር ዞር ማለት የለም አሁን። በጣም ደስ ይላል። ምን መምህር ነበሩ ወይዘሮ ጥሩ ወርቅ?
አዎ የማስተምረው ብዙውን ጊዜ እንግሊዝኛና ስዕል ነው።
አሁን ጡረታ ወጥተው ነው?
ጡረታ ሳልወጣ ነው የተውኩት። በጊዜው በነበረው ሁኔታ በደርግ ጊዜ ውጭ ለመሄድ ተገደድኩ። ተንቀሳቃሽ ስለሆንኩ የትም ቦታ voluntary ስራዎች እሰራለሁ እና የተወሰነ አመት ውጭ ቆየሁ፣ 3 አመት። ከዛ ቶሎ ተመልሼ green card ም አልፈለኩም። የሀገሬ ፍቅር አለ፣ ቤተሰብ አለኝ እዚህ፣ ስንት ነገር ጥዬ ነው የሄድኩት እንጂ ለእኔ ተመችቶኝ ነበር።
በየዕለት ውሏቸው ውስጥ ሰው መማር ይችላል፣ ትምህርት እናገኝበታለን ብለን ነው ወደ እርሶ የመጣ ነው የቀን ውሎትን ለመጋራትና በእርግጥ ቤት ቢሆኑም እግሬን ያመኛል ብለዋል። ቤት ነው ያሉትና ዛሬ እንዴት ነው የምንውለው ታዲያ? እኔም ተጨምሬያለሁ ዛሬ።
አሁን እንግዲህ ብዙ እድል አለሽ፣ እጅ ስራ መስራት ከቻልሽ ዳንቴል ትሰሪያለሽ ከልጆቹ ጋር፣ አትክልት ደግሞ እንተክላለን።
አብረን እየተሳተፍን እኔም በጣም ደስ ይለኛል ከልጆች ጋር መዋል።
በጣም ጥሩ፣ ከኛ ጋር በመዋልሽ ደስ ይለናል። በጣም ነው ደስ ያለን። አዎ
እንዴት ናችሁ? እንታወቅ እስቲ።
ልጆች ተዋውቁ
እናንተስ ምንድን ነው የምትሰሩት?
እና ምን እየሰራችሁ ነው ልጆች?
ኑ እንጂ ኑ ወደ እኔ ጋር።
ወደዚህ ተቀላቀሉና እናንተም አብራችሁ አንዳንድ ነገር ትሰራላችሁ። ነው ወደዚህ
ምንድን ነው የያዛችሁት? እነሱ ደግሞ ምንድን ነው የሚሰሩት?
እናንተም ይሄንን ነገር እያነበቡ ነው። አትክልቱ ላይ ለስጦታ የሚያደርጉትን የሚለጠፈው የሚለጠፍ ስጦታ ሲሰጡ
አሀ አትክልቱ ላይ የሚለጠፍ ነገር ይሰራሉ እነሱ ደግሞ። ትምህርት ተዘጋ፣ አሁን የለም ትምህርት። ስለዚህ በዚህ ነው የምታሳልፉት።
ትምህርት የለም አይደል?
አትክልት የተከላችሁ እዛ ላይ የሚጻፈውን። በስመ አብ ጎበዝ ልጆች።
አዎ ጎበዞች ናቸው። በየቤታቸው አትክልት ወስደዋል አይደለ እንዴ?
ወይዘሮ ጥሩ ወርቅ ከህፃናት ጋር መስራት ለልጆች ይሄን ነገር ማሳየትን እንዴት አስበውት ነው?
ወይ እሺ። እንግዲህ ህይወቴ ከህፃናት ጋር የተያያዘ ነው።
እንደዚህ
በአጠቃላይ አንደኛ አስተማሪም ነበር።
ስንተኛ ክፍል ነበር የሚያስተምሩ?
ከ1 እስከ 6 ነው። በተለይ ግን በህፃናት ላይ ብዙ ጊዜ ሰርቻለሁ።
ቅርበቱ የመጣው ከዛን ጊዜ ጀምሮ ነው።
አዎ፣ ያኔ self contained ይባላል። አንድ ክፍል ለአንድ ሰው ይሰጣል። በተለይ አንደኛ ላይ እና እነሱን በጣም እንከታተል ነበር። ይሄ እንግዲህ በ60ዎች መጨረሻ አካባቢ ነው እና ከዛ አንድ 14 ዓመት አስተምሬ ነው ስራውን የተውኩት።
ልጆች ምን እንዲያውቁ ፈልገው ነው? ምን እንዲማሩ ነው ይሄን ነገር የሚያሳዩቸው?
አዎ፣ እኔ አሁን ልጆች እንዲያውቁ የምፈልገው ማንኛውም ሙያ እጃቸው እንዲነካ። እርግጥ ብዙ መጫወቻ አለ፣ ግን መጫወቻ ብቻ በቂ አይደለም። መጫወቻው አልፎ አልፎም ቢሆን አሁን ግን በእጃቸው እየሰሩ አብረው ከውጭም ያሉት ኢትዮጵያም ያሉት
እነሱ አሁን ከውጭ የመጡ ናቸው።
አዎ፣ እነሱ ከውጭ መጥተዋል። አንዳንዱም ከሆላንድ የመጣ አለ። እዚህ ደግሞ ጎረቤቶች አሉ እና እንደዚህ የወንድሜ ልጆችም አሉ። እንደዚህ እነዚህ ልጆች እየተገናኙ ስለ ሀገራቸው እንዲያወሩ፣ ስለ አትክልት እንዲያወሩ፣ ስለ እጅ ስራ እንዲያወሩ፣ አምራቾች እንዲሆኑ ነው የምፈልገው።
አዎ።
ሀገራቸውን እንዲያውቁ።
ከቅርብ ጊዜ ወዲህ ደግሞ ልጆች የሚጫወቱባቸው ነገሮች በሙሉ የሆነ ግለኝነትን የያዘ ነገር ኤሌክትሮኒክስ ላይ ያተኮረ ነውና እንደነዚህ አይነት ጥበብ ነገሮችን የሀገርን ባህል እጅ ስራ መማራቸው በጣም ነው ደስ የሚለውና
በጣም አዎ፣ ከዛ መውጣት አለባቸው።
አዎ
ሙሉ በሙሉም ባይወጡ ወደ እውነተኛው ህይወት መግባት አለባቸው።
በሂደት በሂደት አዎ እሱን ነገር
አዎ፣ ተንቀሳቅሶ መስራት አለባቸው።
እንደዚህ የሰሩ እንደዚህ ያሳደጓቸው ልጆች አሁን ትልቅ ደረጃ ደርሰው ያመሰገኑት እንዲህ ማድረጌ እኮ ጠቀመኝ ያሉ ልጆች አሉ።
አዎ፣ አምስት ልጆች አሳድጌያለሁ። ያው ኢቢኤስ ያውቀዋል፣ መላው ዓለም አይቶኛል።
አዎ ልክ ነው። አዎ
እነዚህ ልጆች ሳሳድጋቸው ጀምሮ በትምህርትም በሙያም ነው። ስለዚህ በሙያ ያደገ ልጅ አማራጭ አለው።
አዎ ልክ ነው። በጣም ደስ ይላል። እንደዛ አይነት ቦታ ሲያዩዋቸው እርካታው ምን ይመስላል?
በጣም በራሴ በቃ በራሴ ነው የረካሁት።
ደስ ይሎታል።
እውነት እኔ ያሳለፍኩት ህይወት እንዴት ዋጋ ያለው ነው ብዬ ነው ያሰብኩት።
አበባ ሁሉ ይሰራሉ ልጆቹ። በደንብ ነው ያስተማሯቸው።
አዎ በደንብ እንደ የማይሰሩት ስራ አለ እንዴ?
ሞክሼ ሊያማ ይኸው የእጅ እንትን ሁሉ ሰራችልኝ።
አዎ
Necklace ራሱ አይደለ ያልሰራችልኝ ነገር የለም።
ሊያዬ ዝናቡ ገባ ለመሰለኝ ወጥተን አትክልት እንትከል።
አዎ ገና ነው። እሺ እሺ
እሺ ሊያዬ ሰው ያግዝሽና ከባድ ነው፣
እሺ ነይ። አዎ ኧረ ይከብዳል በጣም።
ይከብዳል በጣም ውሃ ነዋ።
አዎ
የክረምት ስለሆነ አፈር ሊኖር አይችልም።
ምን እናደርጋለን?
ሞክረን ነበር አፈር ለማግኘት አልተቻለም።
አዎ
ጭቃ ነው። አሁን እዛ ውስጥ ይገባል እቃ እንትኑ።
ልጆቹ ነው የሚያስገቡት።
አዎ
እየመጡ ያስገቡና ይትከሉ።
ይትከሉ የሚተከል ታመጫለሽ።
ኧረ በየተራ
ቀነኔ ምንድነው መትከል የምትፈልጉት?
የት ምንድነው መትከል የምትፈልጊው?
ሰላጣ ነው ቆስጣ ነው?
ምን የኔ ቆንጆ? እሺ አትክልት፣ በቃ እሱ አትክልት ነው የምትፈልግ።
በቃ ቀነኔ ነው ያምጭላት።
ይኸው ከዚህ እያነሳሽ ይኸው ትከቺና
ሙልት ታደርጊዋለሽ።
ጭቃውን ትከቺ ሙይ መጀመሪያ። ከዛስ ደግሞ
ከየአይነቱ አምጡ ልጆች።
የት ነው ያለው እንትኑ ዘሩ?
እዚህ ችግኙ እዚህ ነው እናምጣው።
እዚሁ ያፈሉታል እንዴ ወይዘሮ ደማቅ?
አዎ እዚህ ያፈለ
ማን ያመጣልዎታል ከውጭ ግብአቶቹን በሙሉ?
እየገዛሁ ነው። ከቀበሌ ቆስጣ አግኝቻለሁ። ሌላውን ግን እየገዛሁ ነው።
አፈር እዚህ ውስጥ ሞላሽ። አሁን እኮ አንቺ ጎበዝ ልጅ ነሽ። እዚህ ውስጥ አፈር ሞላሽ አይደል?
ሊያየ ችግኝ አለ እዛ፣ ሰው ያግዝሽ።
ከየት?
ከባድ ነው።
እሺ እሺ።
ያው ማርያማዊት ተክላለች። አሁን ወዴት ነው የምትሄጂው? ነይ ማርያማዊት፣ እዛ ትቆያለሽ። ይዘሽ ትሄጃለሽ ቤትሽ በደንብ አድርገሽ ውሃ እያጠጣሽ እየተንከባከብሽ ታሳድጊያለሽ።
አዎ ማሪ
ታሳይኛለሽ አይደለ?
ነይ፣ እዛ ታስቀምጫለሽ። ማርያማዊት እዛ ጋር።
አሁን ደግሞ ና ሉቃስ፣ ጎበዝ ሉቃስ፣ ጎበዝ ሉቃስ።
ከዛ ደግሞ እጅሽን ታጥቢያለሽ፣ እነሱ ይመጣሉ። ልዩ perfect. You have to finish it.
ጨምርበት፣ ጨምርበት፣ ጭቃ ጨምር።
Come here.
አዎ ጎበዝ ጎበዝ ልዩ።
እጅ ታስቀምጪ። ኑ እናንተ ደግሞ ኑ።
አሁን በል ሉቃስ እየሰራ ነው።
ጎበዝ ጎበዝ።
ይኸውና በል እጅህን እዚህ አድርገው፣ እጅህን ትታጠባለህ።
ተከልሽ አይደል? አሁን ደግሞ እጅሽን ትታጠቢያለሽ። እሺ ምንድን ነው የምትተክሉት እናንተ? ምን?
ከዛ ይሄን ሉቃስ ያውና ተክሏል።
አዎ ሉቃስ ተክሏል።
ሉቃስ ተክሏል።
ጎበዝ።
አሁን ቤት
ነይ እናንተ ደግሞ እዚህ ጋር አንቺም ተከልሽ። ጎበዝ። እዛ ጋር ውሰጂ፣ ውሰጂና እጃችሁን ትታጠባላችሁ። ነይ ማርያማዊት።
ጎበዝ አፈር ጨምሪበታ።
እየመጡ የደረሰበትን እንዲያይ ያደርጋሉ።
አዎ አዎ ያሳዩኛል እኮ የተከሉትን እነሱ ወስደዋል። አሁን እንዳውም ወደ ትልቅ እቃ ገልብጠውታል። አሁን እያሳደጉ ያሳዩኛል። ልጆች ጥሩ ደረጃ ይደረሳሉ። እየተከሉ እያሳደጉ።
እዚህ ደረጃ ደርሷል ይላሉ።
አዎ ማርያማዊት ወስደሽ የለ እንዴ አትክልት ትልቅ ሆነልሽ አይደል?
አትክልት እያጠጣ።
እውይ የኔ ቆንጆ ልጅ አትክልት እያጠጣው ነው ቤታዋ።
እያጠጣሽው ነው። አዎ ተኪ ነው እንደ አንድ ኮት ተከልሽ።
ተከልኩኝ እኮ ተከልኩ። እኔም መጥቼ ምን ደረሰ ብዬ እቆጣጠራለሁ።
ይሄ አዎ አንድ ቀን መጥተሽ ልክ ነው የምን ደረሱ።
መትከሉ ብቻ አይደለም ማለት ለልጆች ማሳየት ምን ደረሱ የሚለውን ነው።
አዎ አሁን እኛ ይሄንን እንተክለዋለን ራሳችን በሃይላንድም እንደዚህ እንደምታዩ በብዙ አይነት።
ያው እንግዲህ ልጆች ላይ መስራት በተዘዋዋሪ ሀገር ላይ መስራት ነውና እንደዚህ ያለው በጎ ዓላማ ላይ ተሰማርተው እርስዎ እየሰሩ ነው ያሉት። ማን ያግዞታል?
ያለሁበት ቀበሌ በዚህ ሲያልፉ ገባ ብለው ነበር የገቡት። ለሌላ ጉዳይ ነበር፣ ለሰላምታ ነው። ሲገቡ ግን አንድ ተአምር ነገር አዩ እና በጣም ወደዱት፣ ደስ አላቸው።
አዎ በጣም
አሁን መጥተውን ጎብኝተነዋል፣ ጎብኝተውኛል፣ ደጋግመውም አይተውታል። ዛሬ እንኳን እንምጣ ብለው ነበር። አይ ዛሬ ተይዘዋል፣ ኢቢኤሶች ቀድመዋል አልኳቸውና ኢቢኤስ እየመጡ ስለሆነ ዛሬ እንደማይቻል ነገርኳቸው።
ኢቤሶች አሉ። ልጆቻቸውን ይዘው እየመጡ ሰዎች ይጎበኛሉ። ትልልቅ ሰዎች የአካባቢው ወይስ ወሬውን ሰምተውን ከሌላ ቦታ?
አዎ ከሌላ በቤተሰብ ደረጃ፣ በጓደኝነት ደረጃ፣ ከአካባቢ ልጆች እየመጡ እኔም እዚህ ቁጭ ልና በሯ ላይ ልጆቹን እላለሁ፣ እነሱም ይመጣሉ፣ አትክልት ይተክላሉ።
አዎ በጣም ጥሩ። ብዙ ሰላጣና ቆስጣዎች እያየው ነበርና ለሽያጭ የደረሰ ያደጋለ እንዴ?
አዎ
ወደዛ ገብተዋል ወይስ?
ገና ችግኝ ነው ያለው።
አሃ
አሁን ችግኙ ወደ እቃ እየገለበጥነው ነው፣ ግን ለመሸጥ ሀሳብ አለኝ። አሁን በሚቀጥለው ሳምንት ወደ ገበያ ለማዋል አስቤያለሁ።
በደንብ
ምክንያቱም ያ
ችግኙን አሃ አሃ አዎ አሁን የተተከሉት
ችግኞቹን ይሄ እየወሰዱ ቤታቸው ቢጠቀሙ ወደ ትልቅ እቃ ቢገለብጡት ትልልቅ ቆስጣዎች ይሆናሉ።
እርስዎ በዋናነት ከየት ያመጡታል እየገዙ?
እኔ እየገዛሁ ነው፣ ብዙውን ጊዜ ገዝቼ ነው። ግን ከቀበሌ ቆስጣ ልከውልኛል።
አሃ ዘሩ
የቆስጣ ዘሩን ሰጥተውኝ ይሄ የዘራሁት የነሱ ከቀበሌ ነው። ራሴም ገዝቻለሁ፣ እነሱም ጨምረው ገዝተውልኛል።
በጣም ጥሩ በጣም ጥሩ። ምን ቀረን ወይዘሮ ጥሩወርቅ? ዝናቡም አላሰራለ።
አሁን እጅ ስራውንም ተምረናል፣ አይተነዋል፣ አትክልቶችም ተክለናል። ሁሉንም የጀመርነውን ጨርሰናል። ቡና እየጠጣን
አዎ እሺ እሺ።
እናወራለን። አይሻልም?
አዎ ልጆቹን ይወስዷቸዋል።
ዝናብም ስላለ ካፊያም ስላለ ቤት ገብተን ቡና እንጠጣ አይደለ እንዴ?
አዎ ካፌ አለ። እሺ እሺ ወይዘሮ ጥሩወርቅ አዎ ያዙ። አነባበሩ ነው ይሄ
አዎ በጣም ይጣፍጣል አይደል?
ይጣፍጥ። አዎ በጣም
በጣም ጎበዝ ናት የኔ ልጅ። እሷ ነች የምትሰራው፣ ቀነኒ ነች የምትሰራው።
ቀነኒ በጣም ባለሙያ ናት።
በጣም ባለሙያ ነች።
እሺ እርስዎ ብዙ ባለሙያ ልጆች አሉት።
አመሰግናለሁ። ተባረኪ። ያው ልጅ እንዳሳደግሽው ነው።
አዎ በጣም
ሲወለዱ ባለሙያ ሆነው አልተወለዱም። ከተወለዱ በኋላ ግን የተሰጣቸውን ይሆናል።
አስተዳደጋችንም አስተዋጽኦ አለው።
አዎ በጣም በጣም ማንም ልጅ አስተዳደጉን ነው የሚመስለው።
ወይዘሮ ጥሩወርቅ በጣም ብዙ ልጆችን ውጤታማ አድርገዋል፣ ለቁም ነገር አብቅተዋል። መምህርም እንደመሆኑ ልጆች እንዴት ማደግ አለባቸው? ያው ነገ ለሀገር የምናቀብለውን ልጅ የምንሰራው ዛሬ ነውና እንዴት ነው ልጆች ማደግ ያለባቸው ብለው ያስባሉ?
ልጅ በቤተሰቡ ስር ማደግ አለበት። ቢቻል አባት እናቱ ስር ቢያድግ ጥሩ ነው። ይሄ የመጀመሪያ ተመራጭ የሌለው ነገር ነው። ግን አባት እናት ከሞተ እና
ከተለያየ
ከተለያየ አስተዳደጉ ላይ focus ትኩረት ማድረግ አለብን እና ልጆች ሲያድጉ በሙያ በእውቀት ይሄ ነው ይሄ አይደለም እየተባሉ፣ ይሄ ማድረግ ትችላለህ፣ ይሄ ማድረግ አትችልም እየተባለ ቢያድግ፣ ህግ ይዞ ደግሞ ህግ ደግሞ ምንጊዜም አንድ ሀገር በህግ ነው የሚተዳደረው።
ማድረግ ያስፈልጋል።
ቤተሰብም ህግ ያስፈልገዋል እና ስርዓትና ህግ ይዞ ቢያድግ ለቤተሰብም ለሁሉም ጠቃሚ ይሆናል።
ልክ ነው። ከሀገር ወጥተው ብዙ ቆይተዋል። የተሻለ ነገሮች ያሉበትን ሀገር አይተዋልና ከዛ ደግሞ ወደ ሀገር ተመልሰው ትውልድ ላይ እየሰሩ ነው ያሉት። ምንድን ነው የሀገር ትርጉም ለእርሶ?
የሀገር ትርጉም በጣም ብዙ ነው። ሀገር ማለት ማንነትሽ፣ አንቺነትሽ፣ መነሻሽ፣ መድረሻሽ፣ ምንም ጎዶሎ የሌለው ሀገር። ሊያ ስትባል ከኢትዮጵያ ነው የምትባለው። በቃ ስለዚህ አገር ማለት ትልቅ ትርጉም ያለው ነው። አሜሪካ መኖር እችላለሁ በደንብ፣ በአጋጣሚ ሆኖ እየበላን ባቢ እንዴ አይ ቢሆንም ግድ የለም።
እሺ እየበላሁ ነው እየበላሁ ነው እየበላሁ ነው። ኧረ በእውነት ቆይ አልጨምርም። እውነት እውነት አልጨምርም። ይሄ ነው እውነት። እሺ እየበላሁ ነው ከምር።
ኧረ ይሄማ ደስ አይልም። እና እንደ አጋጣሚ ተመችቶኝ ነበር፣ ተቀባይነት አግኝቼ ነበር። ግን እዚህ ያለው ወገንሽ ይሄ ምንድን ነው? ለሀገር መስራት ነው።
ይህ ጥሩ በጣም የሚያምር
ቡናው
ቡናውም ውሏችንም በእውነት አሁን እንግዲህ የእረፍት ወቅትም እንደመሆኑ ተማሪዎች ቤት ነው ያሉት።
እውነት ወደድሽው? አዎ አዎ፣
መጥተው እርስዎ የሚሰሩትን ነገር ማየት የሚፈልጉ፣ መማር የሚፈልጉ፣ ችግኞችን መትከል የሚፈልጉ ልጆች በሩ ክፍት ነው አይደል? ለሁሉ።
በሩ ክፍት ነው። ደስታውን አልችለውም። ማድረግ ያለብኝም ነው።
ልክ ነው።
እያንዳንዱ ህብረተሰብ የየራሱን አሻራ መተው አለበት።
አዎ
በገንዘብ ወይም በሽያጭ ምናምን ማሰብ የለብንም።
ልክ ነው።
አንዳንዴ በራሳችን አስተዋጽኦ፣ የእኛ አስተዋጽኦ ተሰብስቦ ነው አገር የሚሆነው እና ደስታውን አልችለውም።
አዎ
ይምጡልኝ።
ወቃሽም ከመሆናችን በፊት እያሳየን ማለፍም ሊኖርብን ይችላል እና ከሱም አንጻር እርስዎ ጋር እየመጡ ልጆች መማር ይችላሉ።
ራሴንም አልወቅስም በዚህ አይነት ለምን አላረኩም አይደለም።
አዎ አዎ
ስለዚህ ማድረግ የሚገባኝን የማይቆጨኝን ነገር እያደረግኩ ባልፍ እድሜያችንም ከፍ እያለ ነው።
አዎ
እየተውን መሄድ አለብን።
በጣም ደስ ይላል።
አዎ
እንግዲህ በክረምት ልጆች መጥተው ከእናታቸው እግር ስር ቁጭ ብለው ችግኝ መትከል፣ ዳንቴል መማር ይችላል ትችላላችሁ ተብላችኋል።
አዎ። ይሄ ብቻ አይደለም። ውጭ ያሉ
አዎ ለ vacation ሲመጡ አዎ
ኢትዮጵያውያን vacation ኣቸው ኢትዮጵያ ውስጥ እንዲያደርጉ በእኔ ብቻ አይደለም፣ በማንም ሰው ቢሰራ፣ ካስፈለገ በ group ይሰራ፣ ካስፈለገ በባለ ሀብት ይሰራ፣ በማንም ስራ ይሄ ስራ ቢሰራ vacation in Ethiopia ብለው ቢጀምሩት ኢትዮጵያ ለመምጣት ገንዘብ ያጠራቅማሉ።
በጣም በጣም አዎ
የፈረንጆች ጥሩ ጠባይ ለአንድ ነገር ፕሮግራም ስለሚያደርጉ አንድ ዓመት ያጠራቀሙትን ብር ለትራንስፖርታቸው አድርገው ቤተሰብም በዛውም ሀገሩን ያያል። እዚህ መክረም መቻል አለባቸው። በእኔ አቅም ብቻ ሳይሆን በተቀናጀ።
ሁሉም አንድ እንዲያደርግ አዎ በተዘዋዋሪ ገቢው ለሀገር ነው።
አዎ
ምንድን ነው ግቤ ብለው የሚያስቀምጡት?
ወይዘሮ ጥሩ ወርቅ እዚህ ጋር ነው መድረስ የምፈልገው፣ ልጆችን ይዤ ሀገርን እያገዝኩ እዚህ ጋር ነው መድረስ የምፈልገው የሚሉትን ነገር።
እንግዲህ ይቺ ቀሪ ህይወቴ የግቤ ጊዜ መሆን አለባት። እድሜ ሰጥቶኛል፣ 70ን አልፌያለሁ። ስለዚህ እቺ የቀረችው ደግሞ እግዚአብሔር የሚሰጠኝ እድሜ ልጆች ውጭም ያሉት ኢትዮጵያውያን ኢትዮጵያ ውስጥ ያሉት አብረው ጭቃ እንዲያቦኩ፣ ሙያ እንዲማሩ፣ ጥልፍ እንዲማሩ፣ እጅ ስራዎች እንዲማሩ ይሄ በተቀናጀ ስራ ቢሰራ የኔ ግብ ተሟላ ማለት ይችላል። እስካሁን እየወቀስናቸው ነው። መወቀስ ያለበት ግን አሳዳጊው ነው።
አዎ ልክ ነው፣ ልክ ነው።
ስለዚህ የማይወቀስ ልጅ ለማትረፍ ነው የምፈልገው።
አዎ የራስዎትን የዜግነት አስተዋጽኦ እየተወጡ ነው ያሉት በሱ።
እያደረግኩ ነው እና ሁሉ የቻለ ሰው ያድርግ።
አዎ በጣም ደስ ይላል። ወይዘሮ ጥሩ ወርቅ ደስ የሚል ውሎ ነው ያሳለፍኩት። ለክረምት የሚሆን እንዲሁም ትውልድ ላይ መስራት በጣም ደስ የሚል ለህሊና እረፍት ያለው ነገር ነው እና አብሬት ስለዋልኩኝ ሙያም ስላሳዩኝ በጣም ነው የማመሰግነው።
አመሰግናለሁ። ይህን እመቤት አንቺም በዚህ ዝናብ ዝናብ እየደበደባችሁ አንቺና
እሺ ባልደረቦቼ።
ባልደረቦችሽ ብዙ መስዋዕትነት ከፍላችኋል። በእውነት ዛሬ ዝናቡ በላያችሁ ላይ ነው ያለቀው እና ይህ ሁሉ መስዋዕት ያደረጋችሁት ለሀገራችሁ ነው አይደለም?
አዎ
ይህ እኛም ማድረግ አለብን ብላችሁ ስላደረጋችሁ እኔን ፈልጋችሁ ሰፈር አሳችሁ እንግዲህ አድራሻ ጠይቃችሁ ስለመጣችሁ ኢቢኤስን ደግሞ ሁልጊዜ ይኑርልን ብዬ ኢቢኤስማ ባለውለታዬ ነው እና ተከታታይም ነኝ፣ እንዲያመልጠኝም አልፈልግም እና ኑሩልኝ።
አዎ አሜን። አዎ አሜን። እናመሰግናለን።
ትልቅ ስራ እየሰራችሁ ነው። ስማችሁ በዓለም ነው። የተቸገረ ሰው ትረዳላችሁ። ምን አለ ሁላችንም ከየቦታው ያለነው ሰዎች ብንተባበር፣
ልክ ነው፣ ልክ ነው፣
ተባብረን ብንሰራ በልጆች ላይ ነው። እኔ እንግዲህ የወደፊት ኢትዮጵያን በጥሩ መንገድ እንመስርታት ነው የምለው። ሌላ ምንም የምለው ነገር የለኝም።
ልክ ነው። በጣም
ጠዋሪ አግኝቻለሁ። እናንተ ናችሁ የእኔ ጠዋሪዎች። ምንም ችግር አያጋጥመኝም። እንግዲህ እኔ የምፈልገው ህፃናት ቢያንስ መትከያቸውን እየያዙ ቢመጡ።
አዎ። የቅድሟን cup ስንተክልባት የነበረችው
አዎ አዎ፣ እኛ ከመርካቶ እየገዛን ነው እና ልጆቼ ናቸው የገዙልኝ፣ እነሱ ናቸው እና ካፓቸውን ቢያንስ ይዘው ቢመጡ እኔ አፈሩና ችግኙን አዘጋጃለሁ፣ እውቀቱንም እሰጣለሁ።
እውቀቱንም ይሰጣሉ።
ማንም ልጅ በትምህርት ቤትም ይሁን በማንኛውም መምጣትና የሚችለውን ያህል አሁን አፈር እየገዛን ነው እንግዲህ 100 ብር ለአንድ ማዳበሪያ፣ ያም ራሱ ትንሽ ወጪ ያለው። ያም ሆነ በመጠኑ ግን ማለት ሙሉን ኢትዮጵያ ልረዳ አልችልም፣ ግን በተቀናጀ መርዳት እችላለሁ። ግን አሁን እኔ በምችለው ማንኛውም ልጅ ቢመጣ ካፑን ይዞ እኔ ደግሞ ችግኙን ይዤ እቆያለሁ።
የወይዘሮ ጥሩ ወርቅ ቤት ክፍት ነው።
የወይዘሮ ጥሩ ወርቅ ቤት ሁልጊዜም ክፍት ነው ለማንም ሰው።
በጣም ጥሩ።
ስላከበራችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን
ኢቢኤስ ይኑርልን።
አሜን።